ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደዚሁም አዲስ የተቀላቀላችሁ ሰላማችሁ ብዝት ይበልልኝ። አቤል ወርቁ ነኝ። አሜሪካ ለዩክሬን የምታደርገውን የተወሰነ የጦር መሳሪያ ድጋፍ አቋርጣለች። ሩሲያ በዩክሬን ላይ የምትፈጽመውን ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን ዋይት ሀውስ አስታውቋል። የዋይት ሀውስ ቃል አቀባይ አና ኬሊ ማክሰኞ ዕለት እንዳስታወቁት ውሳኔ ላይ የተደረሰው የመከላከያ ሚኒስቴር አሜሪካ ሌሎች ሀገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ የአሜሪካን ጥቅምን ለማስቀደም ነው ብለዋል። ሩሲያ ዩክሬን ላይ እንደ አውሮፓውያን አቆጣጠር የካቲት 2022 ሙሉ ጥቃት ከከፈተችበት ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላሮች የሚገመት ወታደራዊ ድጋፎችን ስትሰጥ የቆየች ሲሆን፣ የትራምፕ አስተዳደር የአሜሪካ ክምችት በጣም አነስተኛ ነው ሲሉ ቅሬታ ማሰማት ጀምሮ ነበር። የዩክሬን መንግስት በዚህ መግለጫ ላይ የሰጠው አስተያየት የለም። የአሜሪካ ባለስልጣናት የትኞቹ መሳሪያዎች ወደ ዩክሬን እንዳይጓዙ እንደተደረጉ ያሉት ነገር የለም። የሪዮተርስ የዜና ወኪል እንደዘገበው የአየር መከላከያ ሚሳኤሎች እና አነጣጥረው ኢላማቸውን የሚመቱ ተተኳሾች ክምችታቸው ከቀነሱ መሳሪያዎች መካከል ይገኙበታልም ብሏል። የአሜሪካ የመከላከያ ሚኒስቴር ውስጥ ከፍተኛ ኃላፊ የሆኑት አልብሪጅ ኮሊብ የመከላከያ ሚኒስቴር ለዩክሬን የሚያደርገውን ወታደራዊ እርዳታ ለመቀጠል ለፕሬዝዳንቱ ጠንካራ አማራጮችን መስጠቱን ቀጥሏልም ብለዋል። ኮሊብ አክለውም ሚኒስቴሩ ይህንን ዓላማውን ከግብ ለማድረስ አካሄዱን በጥብቅ እየፈተሸና እያስተካከለ ሲሆን፣ በተጨማሪም የአሜሪካ ኃይሎች ለሌሎች መከላከሎች ቅድሚያ ሰጥቶ ዝግጁ የሚሆንበትን በማስጠበቅ ላይ ነው ብለዋል። የአሜሪካ ባለስልጣን እርምጃው የተወሰደው የአሜሪካ ወታደራዊ መሳሪያዎች ክምችት በጣም እየቀነሱ መምጣታቸውን ተከትሎ መሆኑን የቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ዘግቧል። ባለፈው ወር አሜሪካ በሶስት የኢራን የኒኩለር ይዞታዎች ላይ የፈጸመችውን ጥቃት በመጥቀስ የአሜሪካ ጦር ኃይሎች ጥንካሬ ምንም ጥያቄ የለውም፣ ኢራንን ጠይቁም ብለዋል። ይህ ውሳኔ የተላለፈው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከዩክሬን አቻቸው ቭላዲሚር ዜሌንስኪ ጋር ባለፈው ሳምንት በኔዘርላንድ በተካሄደው የኔቶ ጉባኤ ላይ ከተገኙ በኋላ ነው። በወቅቱ ትራምፕ የአሜሪካ ባለስልጣናት ተጨማሪ የጸረ ሚሳኤል ለዩክሬን ትሰጥ እንደሆነ በቢቢሲ ለተጠየቁት ሲመልሱ አንዳንዶቹን ማቅረብ እንችል እንደሆነ የምናየው ይሆናል ብለው ነበረ። ከዜሌንስኪ ጋር ያደረጉት ውይይቶችን በመጥቀስ ትራምፕ አንዳንድ ጊዜ ትንሽ አለመግባባቶች ነበረን፣ ግን ያንን የበለጠ ጥሩ ሊሆን አይችልም ብለዋል። ትራምፕ እና ዜሌንስኪ በዚህ ዓመት መጋቢት ወር በትራምፕ ጽሕፈት ቤት ውስጥ የተካረረ ውዝግብ ውስጥ ገብተው እንደነበር ይታወሳል። ከዚያ በኋላ ትራምፕ በባይደን አስተዳደር ለዩክሬን ወታደራዊ እርዳታ የተፈቀደውን ማስቆማቸውን ተናግረዋል። በማስከተልም ከዩክሬን ጋር የደህንነት መረጃዎች መጋራታቸውንም አቁመዋል። ነገር ግን የአገሪቱ ግንኙነት መሻሻሉን ተከትሎ እገዳዎቹ ተነስተዋል። በሚያዝያ ወር መገባደጃ ላይ አሜሪካ እና ዩክሬን በወታደራዊ ድጋፍ ምላሽ አሜሪካ የዩክሬን የማዕድን ክምችት አውጥታ መጠቀም የሚያስችላትን ስምምነት ተፈራርመዋል። የአሜሪካ ወታደራዊ ድጋፍ እገዳ የመጣው ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ በቀጠለችበት ወቅት ነው። በሳምንቱ መጨረሻ ላይ ጦርነቱ ከተጀመረበት ጊዜ አንስቶ በዩክሬን ላይ ካደረሰችው ትልቁ ነው የተባለውን የአየር ጥቃት ታዲያ ሩሲያ ፈጽማለች። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎች ማለትም ሰው አልባ አውሮፕላኖችን፣ ባለስቲክ እና የክሩዝ ሚሳይሎችንም ተጠቅማለች። ሞስኮ በአሁን ጊዜ በአውሮፓውያኑ 2014 በግዴታ የወሰደቻትን ክሬሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ትቆጣጠራለች።